በዓለም አቀፍ ደረጃ ተወዳዳሪ የሆነ የኢኮሜርስ ግብይት ስርዓትን ተግባራዊ ለማድረግ በትኩረት መስራት እንደሚገባ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ብሔራዊ የኢኮሜርስ ስትራቴጂ ረቂቅ ሰነድ የግብዓት ማሰባሰቢያ የባለድርሻ አካላት ምክክር መካሄድ ጀምሯል። አሚር ጌቱ ተጨማሪ አለው።
በኢትዮጵያ ከቅርብ ዓመታት ወዲህ የኢንተርኔትና ሞባይል አገልግሎት መስፋፋትን ተከትሎ የኤሌክትሮኒክስ ግብይት በስፋት ተግባራዊ እየተደረገ ይገኛል። ይሁንና የግብይት ስርዓቱ በሕግ ማዕቀፍ የታገዘ አለመሆኑ እንደ ተግዳሮቱ ይነሳል። በግብይት ስርዓቱ ላይ የሚስተዋሉ ተግዳሮቶችን ለመቅረፍ ታዲያ የንግድና ቀጠናዊ ትስስር ሚኒስቴር ከባለድርሻ አካላት ጋር በመቀናጀት ብሔራዊ የኢኮሜርስ ስትራቴጂክ ረቂቅ ሰነድ አዘጋጅተዋል። በረቂቅ ሰነዱ ላይም የባለድርሻ አካላትን ግብዓት የማሰባሰብ ስራ ተጀምሯል። የዲጂታል የንግድ ግብይቱ ከሀገር አልፎ ዓለም አቀፍ ተወዳዳሪ እንዲሆን ለማድረግ የዘርፉ ባለድርሻዎች በቅንጅት ሊሰሩ እንደሚገባ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አንስተዋል።
የኢትዮጵያ የንግድ ችርቻሮ የሀገር ውስጥና ዓለም አቀፍ ሸማቾችን በብቃት እንዲያገለግሉ ተወዳዳሪ የኢኮሜርስ መድረኮችን መጠቀምና ማዘጋጀት፣ ስትራቴጂካዊ ግብይትና ተለዋዋጭ ማስታወቂያዎችን በመጠቀም ለኢትዮጵያ ምርቶች እድገት ምቹ ሁኔታ መፍጠር፣ የኢኮሜርስ ግብይታችን በዓለም አቀፍ ደረጃ ተደራሽነቱን ማረጋገጥ፣ ለሁሉም ኢትዮጵያዊ ፍትሐዊ ተሳትፎ እንቅፋቶችን ማስወገድ፣ ለኢኮሜርስ መሰረተ ልማት ማጠናከር፣ በስነ ምህዳሩ ቅልጥፍናና ተግባራዊነትን ማሳደግና ደህንነቱ የተጠበቀ የዲጂታል ንግድ ከባቢን መፍጠር፣ በአጠቃላይ ሁሉንም ባለድርሻ አካላት የሚጠብቅ እና በኦንላይን ግብይት እምነት የሚፈጥር ደህንነቱ የተጠበቀና አስተማማኝ የኢኮሜርስ ከባቢን መፍጠር ቀጣይ ስራዎቻችን ሊሆኑ ይገባል።
ስትራቴጂክ ረቂቅ ሰነዱ የሀገር ውስጥ ግብይትን ለማዘመንና የውጭ ንግድን ለማሳለጥ አይነተኛ ሚና እንደሚኖረው የንግድና ቀጠናዊ ትስስር ሚኒስትሩ ገብረ መስቀል ጫላ ተናግረዋል።
የስትራቴጂው ዋና ዓላማ ኢኮመርስን በመጠቀም የሀገር ውስጥ ግብይቶችን ለማዘመን፣ የወጪ ንግድን ለማመቻቸትና ጠንካራ የኢኮመርስ ሎጂስቲክስ ስርዓት እንዲፈጠር በማድረግ በቀጣይ እንደ ሀገር ልንከተላቸው የሚገቡ ስትራቴጂካዊ ጉዳዮችን እና ድርጊቶችን ለይቶ በማስቀመጥ ሁሉም ባለድርሻ አካላት የሚመለከቷቸውን ጉዳዮች በተቀናጀና አዋጭ በሆነ መልኩ የሚተገበሩባቸውን ስልቶች መንደፍ ነው።
ስትራቴጂክ ረቂቅ ሰነዱ በወጣት የስራ ፈጣሪዎች የተጀመሩ እንቅስቃሴዎች ሕጋዊነታቸውን የጠበቁና በሕግ ማዕቀፍ ውስጥ ተግባራዊ እንዲሆኑ አስቻይ ሁኔታዎችን ይፈጥራል ሲሉ የንግድና ቀጠናዊ ትስስር ሚኒስትር ዴኤታ ካሳሁን ጎፌ ገልጸዋል።
በ e-commerce ውስጥ በጣም ብዙ ባለሚና አካላት አሉ። የእኛ ministry የማስተባበር ሚናውን ይወጣዋል። ባንኮች የገንዘብ ዝውውሩን በተመለከተ የ customs issue፣ ብዙ የሚመለከታቸው የገቢዎች issue ዎች ያሉባቸው ጉዳዮች አሉ። ሁሉም በየፊናው በዲጂታል 25 ማዕቀፍ ብዙዎቹ የህግ ማዕቀፎች ተጠናቀዋል። ያንን ወደ አንድ structure፣ ወደ ወጥ ወደ ሆነ እና ህጋዊ platform የማምጣት ጉዳይ ነው።
በቀጣይ ረቂቅ ሰነዱ የሚኒስትሮች ምክር ቤት ቀርቦ እንዲጸድቅ ለማድረግ የዘርፉ ባለድርሻዎች በቅንጅት ሊሰሩ እንደሚገባም ተነስቷል።
የሀገር ውስጥ ምርቶች በህብረተሰቡ ዘንድ ያላቸው ተቀባይነት ከጊዜ ወደ ጊዜ የተሻሻለ መምጣቱን አምራቾች ገለጹ። የሀገር ውስጥ ባለሀብቶች የአምራች ኢንዱስትሪውን እንዲቀላቀሉ የሚያበረታቱ ስራዎች በበኩላቸው የተከናወኑ መሆኑን የኢንዱስትሪ ሚኒስቴር አስታውቋል። አገርንሽ አየልኝ ዝርዝር ዘገባ አላት።
ከ8 ዓመታት በፊት ከተለያዩ የአረብ ሀገራት ለተመለሱ ዜጎች በተመቻቸው እድል የጨርቃጨርቅ ምርት ዘርፉን መጀመሯን የምትገልጸው ፍሬህይወት አሰፋ በተሰማራችበት ዘርፍ ውጤታማ መሆኗን ትናገራለች።
ከአረብ ሀገር ተመላሽ ሆኜ በዚህ ክፍለ ከተማ ላይ በመደራጀት የውጭ ምርቶችን በመተካት ያው ለ8 ዓመት ያህል ሰርቻለሁ። አብዛኛውን ከቻይና የሚመጡ ምርቶችን ቢያመጡ የሚፈልጉትን ብር በጥራት እናቀርባለን እና 100% አይደለም ከዛ በላይ። እኔ በጣም ደስተኛ ነኝ በዚህ ሙያ በመሰማራቴ። ለምን የተሻለ ምርት ማቅረብ ስለቻለን ማለት ነው።
በማሽን ምርት ላይ የተሰማራው አይሸሹን ጥላሁንም በሀገር ውስጥ የሚመረቱ ምርቶች አሁን ላይ የተሻለ ተቀባይነት እንዳላቸው ይገልጻል።
Locally በሚመረት ነገር ለሀገሬም የሆነ ነገር እያደረኩ ነው የሚል እምነት ከቀን ወደ ቀን እየጨመረ መጥቷል።
እንደ ሀገር እየተደረገ ባለው የአምራች ዘርፉን የማስፋፋት ስራ ትልቅ ማነቆ የሆኑ ችግሮች ቢፈቱ የተሻለ ውጤት ይገኛል የሚላሉ በዘርፉ የተሰማሩት እነኚህ አምራቾች።
የፋይናንስ አቅርቦት ከሌለ አንድ ሰው ማምረት የሚችለው ማሽን አንድ unit ብቻ ሊያመርት ይችላል። የፋይናንስ አቅርቦቱን ከተማመነ ግን እና market ኡን አጥንቶ ካመረትኩት ይሸጣል ካለ Quality ውን አሻሽሎ ለገበያ push ማድረግ ይችላል። ያንን የሚያስችል ግን አቅም so far አልነበረም። የመንግስት ብቻ ሳይሆን የፋይናንስ company ድርጅቶች፣ NGOs እድገትን እንደግፋለን የሚሉ NGO ዎችም ከነኚህ ሁሉ የሚጠበቅ ነው። እሱን እየጠበቅን ነው።
ለምሳሌ አንዳንድ ፓርኮች ስንሄድ ላያስገቡን ይችላሉ፣ ላያውቁን ይችላሉ። ለምን ከውጭ የመጣውን ነበር direct የምንጠቀመው። አሁን ግን የሀገር ውስጥንም እየተጠቀምን quality አድርገን ለማቅረብ ከነሱ ጋር ጥሩ የሆነ ግንኙነት እንዲኖረን መንግስት መንገዱን ማዘጋጀት አለበት ማለት ነው። የብድር አገልግሎቱን ሰፋ እንዲያደርግልን፣ ተጠቃሚ እንዲያደርገን እና ደግሞ አሁን አብዛኛው ጊዜ የሚጠይቁት የ collateral እንትኑ ትልቅ ነው፣ ብዙ ነው የሚጠይቁትና collateral ኡን ቢያንስ አስተያየት ቢያደርጉበት።
የአምራች ዘርፉን ማነቆች ለመፍታትና ዘርፉን በሚፈለገው ልክ ውጤታማ ለማድረግ ያስችላል የተባለ የኢንዱስትሪ ፖሊሲና የተኪ ምርት ስትራቴጂ ተቀርጾ ወደ ስራ ለመግባት ጅማሮ ላይ ይገኛል። ፖሊሲው ተኪ ምርቶችን ማበረታታት፣ ኢንዱስትሪዎቹን በክላስተር ማሰባሰብ፣ ባለሀብቱን የኢኮኖሚው መሪ ማድረግና ተጨማሪ የፋይናንስ አማራጮችን መፍጠር የሚሉ ማዕቀፎች የያዘ መሆኑን የገለጹት የኢንዱስትሪ ሚኒስተር መላኩ አለበል ናቸው።
ገቢ ምርትን መተካት እንደ አንድ priority መሰጠት አለበት የሚል ነው። ሁለተኛው ኢንዱስትሪዎቹ ቀደም ሲል በተበተነ መንገድ ነበረ ሲለሙ የነበረው፣ አሁን በክለስተር መልማት አለባቸው የሚለውን ልዩ አጽንኦት ሰጥቷል። ሶስተኛው ቀደም ሲል በነበረ ፖሊሲ ባለሀብቶች የኢኮኖሚው አንቀሳቃሽ ሞተሮች ናቸው ይላል። በዚህኛው ደግሞ መሪዎች ናቸው የሚለውን በግልጽ አስቀምጧል። አራተኛው ፋይናንስን በተመለከተ አሁን ያሉትን የፋይናንስ አማራጮች ብቻ ሳይሆን ራሱን የቻለ ባንክን መቋቋም አለበት ይላል እና የግዥ ስርዓቱንም የሰው ኃይል የማብቃት ስርዓቱንም በተመለከተ በኢንዱስትሪ ፖሊሲው ላይ ልዩ ትኩረት ሰጥቶ ነው ያስቀመጠው።
ሚኒስትሩ አክለውም ባለሀብቱን ወደ ዘርፉ የሚጋብዙ ሌሎች ስራዎችን መስራትና ማበረታታት ያስፈልጋል። ለዚህም በኢትዮጵያ ታምርት ንቅናቄ በየክልሉ ያሉ ገጸ በረከቶችን የመለየት ስራ እየተሰራ ነው ብለዋል።
ለማኑፋክቸሪንግ ኢንዱስትሪ የሚሰጠው ብድር ማደግ አለበት ነው። ሁለተኛ ማበረታቻ ስርዓቱ የበለጠ በዘርፉ የሚገቡትን ባለሀብቶች የሚስብ የሚያበረታታ መሆን አለበት የሚለው የማበረታቻ ስርዓቱ የተሻለ እንዲሆን የማድረግ ነው። ሶስተኛው የንግድ ዘርፉ ለሀገር ውስጥ ብቻ ሳይሆን ለውጭም ተወዳዳሪ መሆን አለበት። አራተኛውና የመጨረሻው የ promotion ስራ መስራትና በዘርፉ ላይ ያሉትን ጥቅሞች በተሟላ መንገድ ማሳየትና አካባቢን ማስተዋወቅ ያስፈልጋሉ። ለዚህ ነው የኢትዮጵያ ታምርት ንቅናቄ አንዱ በየክልሎቹ መድረኮቹ እየተፈጠሩ ምን እድሎች አሉ፣ ከማዕድን አኳያ፣ ከግብርና አኳያ፣ ሌሎች የተፈጥሮ ሀብቶችን ከመጠቀም አኳያ ያሉ እድሎች፣ የገበያ እድሎች፣ የሰው ኃይል እድሎች፣ የመሰረተ ልማት እድሎች የመሳሰሉትን እንዲያዩና ባለሀብቱ ተደፋፍሮ እንዲገባ የማድረግ ስራ እየተሰራ ያለውና ይሄ በቀጣይ እየተሻሻለ እየተቀየረ የሚሄድ ነው። ነገር ግን ብዙ ስራ እንዳለ የሚያመላክት ነው።
አምራች ኢንዱስትሪ የሀገር ኢኮኖሚን ለመገንባት የሚያበረክተው አስተዋጽኦ ጉልህ ነው። የስራ ዕድል መፍጠር፣ ተኪ ምርቶችን ማበረታታትና የውጭ ምንዛሬ ማስቀረት ደግሞ ከዘርፉ ጠቀሜታዎች ይጠቀሳሉ።
ወደ ገንዘብ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንዱ የአሜሪካን ዶላር 56 ብር ከ90 ሳንቲም እየተገዛ 58 ብር ከ4 ሳንቲም እየተሸጠ ነው። በዓለም አቀፍ ገበያ አንድ በርሜል ድፍድፍ ነዳጅ ከ83 እስከ 88 ዶላር ተሽጧል። ተጨማሪውን አብረን እንከታተል። የምሽት የቢዝነስ ዜናዎች እነዚህ ናቸው።